ኖላዊ ድራማ እንግዲህ በጉጉት የምንጠብቀውና የብዙ ሰው ተመልካች ያገኘ ድራማ ነው። ዛሬ እንግዲህ ወይዘሮ ሚላት ወግ ማድረግ የልጄና ያለሁኝ እያለች ሽርም ጉድ እያለች በነበረበት ሰዓት ሁሉም ሳይሳካ በመቅረቱ ወይዘሮ ሚላት ተናዳለች። ወይዘሮ ሚላት እንግዲህ የሀሴትን ወግ ማድረግ ያለሁኝ እያለች ያልሰራችው ነገር ሁሉም የለም። ሁሉንም ሰርታ በዛ ላይ ደግሞ ሰላምን እገዥኝ የልጅ የወግ ማድረግ ላይ ነው እያለች ሰላም ደግሞ ምንድን ነው ማሚዬ የማንን ወግ ማድረግ ነው የምታየው ብላ ስትላት ሀሴትን ትላታለች። ሀሴት ማለት እኔ አላምንም ማሚዬ ብላ ስትላት እንዳንቺ ቁማ ትቅር እንዴ ብላ ስትላት ሀሴትም ተናዳ እኔ ቁመ ቀር ነኝ እንዴ ማማ ብላ የሌለ ተናዳት ወደ ክላሷ ጥላት ትሄዳለች። ወይዘሮ ሚላም ምነው አፌን ዘግቶት ብሆን ይሄንን ቃል ተምተነፍስ እያለች የሀሴትን ድግስ ቁጭ ብድግ እያለች ትታስተናግድ ቆይታለች። ብታስተናግደውም ደግሞ ግን በጉጉት ስትጠብቁት የነበረው የሀሴት ጓደኛ ባለመምጣቱ ሀሴትም ሆነች ወይዘሮ ሚላም ተናደዋል። ውድ የቻናላችን ቤተሰቦች like እና subscribe እያረጋችሁ የነባርተኞች ደግሞ like እያረጋችሁ comment አትርሱ። አዲሶች የመጣችሁ ደግሞ like እና share በማድረግ ተባበሩ። ታላችሁ አስተያየት ደግሞ ከታች በ comment እንቀበላለን፣ አስቀምጡልን። እንግዲህ ኖላዊ ክፍል 75 ላይ መጥተናል። ኖላዊ ድራማ እንግዲህ በጉጉት የሚጠበቅና ከሌሎች ድራማ ብዙ ተመልካች እያገኘ የሚገኝ ኖላዊ ድራማ ነው። ኖላዊ ድራማ እንግዲህ ዛሬ ላይ ወይዘሮ ሚላት ተባዩሽም ጋር ተጣልታለች። ሀሴትን እንግዲህ ጓደኛዬን አምጥቼ አስተዋውቅሻለሁ እናቴ ባለችባት ሰዓት እናት እንደመሆኗ ወይዘሮ ሚላት እንግዲህ እያስተናገደች አዘጋጃይታ የሌለ ምግብ ሁሉ ዝግጅት አዘጋጅታ የሀሴትን ጓደኛ እየጠበቀችው በነበረበት ሰዓት ሰላምም እንግዲህ ልጅሽ እርግጠኛ መሆኗን ሳታውቅ ቆይ ይሄ እዚህ ቤት ሙሉ በሙሉ ማንነቷ ሳይታወቅ ደግሞ ልታጠኒያት ነው እንዴ እያለች ሰላም ለወይዘሮ ሚላት ትላት። ቆይ እናንተ ገና ይች ልጅ ምን እያረጋችሁ ገና ለገናው ፈቶ ተመርምሮ እስከሚመጣ ድረስ ምን እያልሽ ነው ሰላምዬ? እንዳንቺ ቁማ ትቀር እንደ ስትላትም ሰላምም እኔ ቁሞ ቀር ነኝ ወይ ብላ የሌለ ተቆጥታት ወደ ክላሷ ትሄዳለች። ወይዘሮ ሚላትን በመናደድ ምን ነው ይሄን ቃል ባልተነፈስኩኝ እያለች ስራ ሲያቅታት እስኪ ሂጄ ልለምናት ትገዘኝ ብላ ወደ ሰላም ጋር ትሄዳለች። ሰላምዬ ይቅርታ ነይ ገዢ ብላ ስትላት እማምዬ ውጭልኝ አታናግሪ ምን ፈለግሽ እያለች ትላታለች። ይቅርታ እኔ እኮ እንደዛ አይደለም ያልኩት ግን ደግሞ አንቺ እኮ ትልቅ አይደለሽም ብላ ትላታለች። ግን ደግሞ ምንም ቢሆን አብረሻት እንኳን ባትሆኒ እንኳን ደስ አለሽ ማለት ይገባሽ ነበር ሰላምዬ ብላ ስትላት አልላትም ለምን ብዬ ነው እኔ እህቴ ትሆን አትሆን በምን አውቄ ነው እንኳን ደስ አለሽ የምላት ብላ ትላታለች። ሰላም ለወይዘሮ ሚላት ኧረ አይባልም ሀሴት ሰላምዬ ነይ ገዢ ነይ ገዢ ብላ ስትላት በቃ እሺ ደግ አግዝሻለሁ እኔም ባንቺ እንደማልጨክን ስለምታውቂ ነው እንደዚህ የምትጫወችብኝ ማምዬ። እኔ እኮ ገና የ23 ዓመት ወጣት ነኝ፣ ትልቅ ነኝ። ግን ቢሆንም ደግሞ ይሄ ቁሞ ቅር ተብሎ የሚያሰድብ አይደለም ማማ ስትላት ወይዘሮ ሚላትም አውቃለሁ ልጄ፣ ግን ገና እኮ ትንሽ ነሽ፣ እንዴት ይሄንን ቁሞ ቀር ብዬ ስለሰደብኩሽ ከፍቶሽ ነው ወይ? እኔ ይቅርታ እንደዛ ሳይሆን ቁማ ትቅር ወይ ነው ያልኩሽ ብላ ወይዘሮ ሚላ እንደምንም ለምናት ሀንዬም ትመጣለች ታግዝሻለች ብላ ትላታለች። እሺ ብላ እንዲሄደች ወይዘሮ ሚላት እንግዲህ ኩሽና እየሰራች በነበረበት ሰዓት ሀና መጣች። ሀና እትዬ ወይ ምን እያረጉ ነው ብላ ትላታለች። ለምን አልመጣችም ድንብላል ብላ ስትላት ድንብላልም አልመጣችም ብላ ትላለች። እኔ ምን እያስቡ ነው ብላ ስትላት ባዩሽ እኮ ተጣላችኝ በቃ ምን ብላ ስትላት ሀንዬ ያልሆነ ነገር አልኳት፣ በዛ የተነሳ ተቆጥታ ይኸው ይቅርታ ብላትም ደግሞ ልትቀበለኝ አልቻለም ሀንዬ ብላ ትላታለች። ወይዘሮ ሚላ ሀናም ደግሞ የሀፋችን እኮ የተፈጠረው እኮ ሰው ሆኖ የማይሳሳት የለም፣ እንነጋገራለን። ስለዚህ ይቅርታዋን ተቀብላ ደግሞ ተነጋገሩ። እናንተ ደግሞ በጓደኛና መግባትን ባልፈልግም ለብዙ ጊዜ ጓደኛሞች ናቸው ብላ ሀና ትላለች። ጉዷን እሷ አላወቀች። ባዩሽ ለእሷ ጉድጓድ እንደምትመስላት አታውቅም። ሀና ግን መልካም ልጅ እንደመሆኗ ሁሉ ታረቁ ብላ ወይዘሮ ሚላትን ትለምናታለች። ወይዘሮ ሚላት እሺ በቃ ሲ ሀንዬ እሞክራለሁ፣ ግን ደግሞ ትንሽ ይበቃታል ባዩሽ ብላ ትላታለች። በቃ እኔ አግዝዎታለሁ ስራውን ብላ ስትላት እሺ ብላ ተጋገዙ። ያ የሀሴት ባለቤት ሲጠበቅ ቀረና ወይዘሮ ሚላትም ተናደደች። ሰላም ግን በሳቅ ወደቀች። ምኑን ይዘሽ ነው ስትጠብቂ የነበረው ብላ ትላታለች ወይዘሮ ሚላትን። ሰላምዬ አንቺ ደግሞ ምን አይነት ነው እንግዲህ ስንጠብቀው ቀረ ምን ይደረግ ብላ ወይዘሮ ሚላትም ትላለች። ሀሴትም የሌለ ሀዘን ላይ ገባች። ሀና ስትመጣ ተውጭ ላይ እኔ እኮ እትዬ ዝግጅት መኖሩን አልነገሩኝም፣ ምን አለ ሰላምዬ ብላ ትላታለች። ኧረ አንቺ እዚህ ቤት የማይፈጠር ምን አለ ብለሽ ነው ሀንዬ አረፍ በይ ዝም ብለሽ ብላ ትላታለች። እሺ ብላ ስትላት ይኸው ገና ሳትደላደለ አገባለሁኝ ብላ ጓደኛ መጥቻ አስታውቃለሁኝ ብላ ወይዘሮ ሚላት ትደክማለች። እሷ ግን ይኸው ልጁ ሳይመጣ በቤተሰብ መካከል ተዋረደች ብላ ሰላም ለሀና ትነግራታለች። ሀናም አረ ሰላምዬ አይባልም እኮ ታያት በቃ ብላ እንዲ እህትሽ ናት ለምን እንደዚህ ታያታለች ብላ ትላታለች። ወይ እባክሽ ይህች ምን እህቴ ናት ገና ምኗ ታውቀው እያለ ትላለች። ጆሮና አሴር በአንድ ላይ አሀሴት ሰርግ ሲገናኙ ወይዘሮ ሚላትን ግን ልታስተዋውቃት የነበረችው እርግብ ቸብቱን ነው ቸምቹን ነበር። ቸምቹም እንግዲህ ጆሮና አብረህ ትሄዳለህ እንዳለው በነበረበት ሰዓት እሺ ብሎ ተባብሮ ሊሄዱ ሲሉ ቸምቹ ለጆሮ እኔ አልሄድም በቃ ፈራሁ ሲለው ጆሮ በጣም ተናደደ። አየህ የወደዱትን ሰው እንዴት ለማስከፋት እንደሚከብድ፣ አንተ በሀንዬ ህይወት ላይ ስትቀልድ ግን አልከበደህም። አሁን ግን ለእርግብ የሆነ ጊዜ ምን ያክል እንደከበደህ አየህ ቸምቹ ብሎ የሌለ ቁጣ አወረደበት ቸምቹ ላይ አሴር። ቸምቹም ራሴ ጆሮ ተረጋጋ፣ ምን እያልክ ነው? እኔ አፍሬና ፈራሁ፣ እንዴት ብዬ ነው የእነሱን ህይወት አሁን ሂጄ የማበላሸው ብሎ ይላል። አሴርም እንግዲህ እንዴት ይሄን ታደርጋለህ? በፋዘርና በሀንዬ ህይወት ላይ ቀልደህ አየህ። አሁን ግን በእርግብ ላይ የሆነ ጊዜ ለታ ከበደህ፣ እንዴት እንዴት እንደሚከብድ አየህ። ካሁን በኋላ እኔ ያንተ ጓደኛ አይደለሁም፣ ፊቴንም ማየትም አትፈልግም፣ እኔ ማየትን ያንተን ፊት ማየት አልፈልግም ብሎት ገፍትሮት ጆሮ ይሄዳል። ቸምቹም የጆሮ ወይ ተው ተረጋጋ፣ እንዴት ይሄን አረጋለሁ እኔ ፈርቼ ነው እንጂ ብሎ ይለዋል። ቢለውም ግን ሊረጋጋ አይችልም። በዛን ሰዓት ጆሮ እንግዲህ ተናዶ ሲጋራውን ማጨስ ጀመረ። እያጨሰ በነበረበት ሰዓት ላይ ሀና ትደርስበታለች። ሀና ስትደርስበትም ደንግጦ ለመደበቅ ሲሞክር ሀና ስላየችው አሴር እንዴት ይህን ምን እያረክ ነው ብላ ስትለው ምንም አላረግም ሀንዬ ብሎ ይላታል። እያረክማ ነው ለምን ትደብቃለህና ትዋሻለህ? እንዴት አባን ትሸውደዋለህ? አባ ምን መክሮህ ነበረ ብላ ትትለው ሀንዬ አትናገሪ ምንም አላረኩም በቃ ብሎ ይላታል። እሷም ሀናም የበቃትን ያክል ተቆጥታው ካሁን በኋላ በቃ እኔ ወንድሜ አይደለህም ብላ ተቆጥታው ትሄዳለች። ሀናዊ ብሎ ቢላትም ምንም ልትሰማው አልቻለችም። አሲርም የሚገባውን ያክል ተቆጣ። እኔ ካንቺ በላይ እንዴት ሰው እንደምወድና እንደማከብር በህይወቴም አይቼም አላውቅም። ሀና ግን ምሁር ነሽ፣ ቢሆንም በዚህ ልክ ለምን ሰዎችን አትረጅም? እኔ ላንቺ ስንት መስዋዕትነት እንደምከፍል አንቺ አታውቂም እያለ ማውራት ጀመረ። እርግብ እንግዲህ ደውላ ቸምቹ ላይ ናቶሎ ልትል ቸምቹን ግን ሊያነሳ ስልክ ፈቃደኛ አልሆነም። በመንገድ ላይ ስትሄድ ተገናኙ ቸምቹና እርግብ። ምን ፈልገህ ነው አሁን የምትጠብቀኝ ብላ ትለዋለች። ምንም አልፈልግም፣ ግን ደግሞ ለምንድን ነው የደወልሽው ብሎ ይላል። ለምንድን ነው አንተ የቀረው ቤተሰቦች ፊት አዋረድከኝ ብላ ትለዋለች ቸምቹን። ቸምቹም ደግሞ ለምንድን ምን ብዬ ነው የምተዋወቃቸው ቤተሰቦችሽን ብሎ ሲላት ጓደኛሽ አይደለው የፍቅር ጥያቄ አልተለዋወጥ እንዴት ብለሽ ነው ቤተሰቦችሽን የምታስተዋውቂ ብሎ ሲላት አንተማ የበቃህን ያክል ከቤተሰቦች ጋር አዋረድከኝ፣ በቃ ካሁን በኋላ አገጠቤ እንዳትደርስ ብላ ትለዋለች። በዛ ተቆጥታው ትሄዳለች። አሴርና ሀና ቤት መጥቶ ሀናዋይ አፉ በይኝ ብሎ ይላታል። የአንቺ የማታውቂው ነገር የተፈጠረ አለ፣ ብዙ ነገር ችለሹ መስቀልሽና ፎቶግራፍሽን ተተሰረሽ ከዚህ በላይ ህይወትሽን አበላሽተንብሽ እንዴት ይሄን ነገር መታገዝ አቃተሽ ሀና ብሎ ይላታል። ሀናም ደግሞ እኔ እኮ ለምወደው ሰዎች መጥፎ እንዲሰሩና መጥፎ እንዲወርቁ ስለማልፈልግ ነው አሴር። ስለዚህ አንተ አጉል ሱስ ላይ ወርቀ ሳይህ እኔ አልፈልግም፣ ለእኔ የማልወደውን ለምወዳቸው ሰዎች ደግሞ እንዲሆኑ አልፈልግባቸውም ብላ ትለዋለች። አሴርም ደግሞ ሀና ወይ ብዙ ነገር እየቻልሽ ተይ እንዲህ አታድርጊ፣ እኔ አንቺን አከብርሽና እወድሻለሁ በቃ ብሎ የበቃውን ያክል ተቆጥቷት ይወጣል። ወይዘሮ ሚላት እንግዲህ ሰላምን በአንዴ ቁጭ አድርጋ ሀሴት እኮ በጣም ተቆጥታለች። ስለዚህ ለእናንተ ያረኩላችሁ ለእሷ ማድረግ አለብኝ፣ ልጁ ስለቀረ ልቧ ተሰብሯል ብላ ትላታለች። ሰላምም ምን ማማ ለእኛ ምን የተለወጠ ነገር አድርገሽልናል ብላ ስትላት በየእንዳንዳቸው ስም ቤት ገዝቼላቸው የለ ለእሷ መደረግ አለባት ብላ ስትላት ሰላም በጣም ተቆጣችና ይች ልጅ እውነተኛ ልጅ ትሆን አትሆን ታትረጋገጥ ምነው እማ እንደዚህ ሆነሽ መስበር ሳሽ እኮ ብላ ትትላት እንዴ ወይዘሮ ሚላት እየለላ አበደች። እናንተ ምንድን ነው የምታስቡት? ይች ልጅ ለመሆኑ እኔ ልጄ ናት፣ እርግብ ልጅ እርግብ ውጭ ልጄ ሌላ ሰው የለም ብላ ትላታለች። በቃ እኔም እንደፈለግሽ ገንዘቡና መብቱ በእጅሽ ላይ ነው ማሚ ትላት። ወይዘሮ ሚላትም ነገሩ የጠፋውን ለአንቺ ታማክርሽ ነው ቁጭ ብዬ ታወያይሽ ነው ብላ ወይዘሮ ሚላት ሰላምን ትላታለች። ውድ የቻናሌ ቤተሰቦች በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ። Like እና subscribe አትርሱ። ሰላም።